ከዚህ በፊት እንግዲህ ለምለምን ዩቲዩብን አስታውቂልኝ ብያት ነበረ። እሷ ግን የማስታወቂያ ብር አልፈልግም ብላ ነበር የመለሰችልኝ ማለት ነው። ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። እንግዲህ እስኪ ዛሬ ስለ ለምለም ትንሽ እንበል። በእርግጥ እኔ አደንቃታለሁ። በጣም ጎበዝ ልጅ ናት። በጣም ተምላችሁ በላይ ማለት ነው። እዚህ ሳውዲ አረቢያ ነበር የምትኖረው። ከሳውዲ አረቢያ ከሄደች በኋላ በጣም ብዙ ብዙ ሰርታለች። በጣም ብዙ ስራዎችን ሰርታለች። የብዙ ቻናልም ከፍታለች። ብዙ ሰውም ተለውጧል በሷ ምክንያት ማለት ነው። እና የሆነ አስታውቂልኝ ብያት አታቀኝም። እንግዲህ ታውቃላችሁ ሰው የሚረዳው ያው መጀመሪያ የሚጀምረው ከቤተሰብ እንደዚህ ከሚታወቅ ሰው ነው እንጂ እኔን እንግዲህ ብዙም አታውቀኝም። ስለዚህ አልፈርድባትም እምቢ ብትል እራሱ ማለት ነው። ግን አሁን ላይ እኔ እግዚአብሔር ይመስገን ቻናሌም እየሄደልን ጥሩ እየሄደ ነው። ያው ማለት እኔ አላማርርም፣ እግዚአብሔር ይመስገን ወደፊትም አድጋለሁ ብዬ ነው የማስበው ማለት ነው። እና ምን ልላችሁ ፈልጌ ነው፣ እሷን በጣም ተመላችሁ በላይ በጣም ጎበዝ ናት። እኔ በጣም ነው የማደንቃት። አንዳንድ ጊዜ ራሱ እኔ በደሷ በቃ ወደፊት ራሱ እንደሷ እመኛለሁ ማለት ነው። ዩቲዩብ አድጎልኝ በቃ በሁሉም ነገር ማለት ነው። ሰው አንዳንድ ጊዜ ጥሩ ነገር ስታዩ ትመኝ የለም ልክ እንደዛ ማለት ነው። እና ዛሬ ደግሞ ከወንድሟ ጋር አዲስ ነው የተለቀቀው ቪዲዮ ማለት ነው። ምናልባት አይታችሁት ሊሆን ይችላል። ሃይማኖቴን ቀይሬያለሁ ብሎ ሲጣሉ ነበረ። ሃይማኖት ላይም ለካ እንደዚህ ጀግና ናት ማለት ሁሉ ነገር ላይ አይደለም፣ ሃይማኖቷ ላይም በጣም ጠንካራ እንደሆነች በዛ ነው ያወቅኩት ማለት ነው። እሷ እያለች ያለችውን እንግዲህ አንድ ቤት ውስጥ ሁለት ሃይማኖት አይፈቀድም፣ ሻንጣን ይዘህ ውጣ እያለችው ነበረ። እና እንግዲህን እውነት ታውቃላችሁ አንድ ቤት ውስጥ ማለት ነው አንድ ጀግና ሲኖር በጣም ነው ደስ የሚለው ማለት ነው። ታውቃላችሁ የሆነ በቃ በስራም ሆነ በሁሉ ነገር በቃ ታውቃላችሁ ከጎናችሁ ሲሆን በቃ ይዟችሁ የሚል በአንድ ሰው ምክንያት ማለት ነው ሁሉም ሰው መለወጥ ይችላል። ሁሉም ሰው ማለት ነው። አሁን እሷ ብቻ አይደለች የምትቀየረው ማለት ነው። ሁሉም ሰው ይቀየራል በእሷ ምክንያት ማለት ነው። በዙሪያው ያሉ ተቀይረዋል። እንደውም ታውቃላችሁ ታጀራ ልጆች እንዳለ አሁን እሷ ከሳውዲ ከሄደች በኋላ ነው አብዛኛው እንደዚህ ዩቲዩብ የከፈቱት ማለት ነው እንጂ ፊት እኮ ብዙም የለም አልነበር። አሁን እሷ ከሄደች በኋላ ነው ለእህቶቿ ወንድሞቿ ምናምን እንደዚህ ቻናል ከፍታ እየሰሩ ያሉት ማለት ነው። እና በዛው አጋጣሚ በጣም ጎበዝ ናት፣ በጣም ጀግና ናት። እውነት እግዚአብሔር ብሎ ደግሞ ልጅ ቢሰጣት ከምንም በላይ ትደሰታለች ብዬ ነው የማስበው። እሱን ደግሞ እንግዲህ እግዚአብሔር ፍቃድ ነው እላችኋለሁ። እንግዲህ ግን የሆነ ነገር ላይ እንደዚህ ጥፋት ወንድሞቿ ሲያጠፉ ማለት ነው እግዚአብሔርን እንደዚህ መራራት ምናምን ነገር አታውቅም። ወይኔ ጨካኟ ግን እንዴት እንደምትማታ አይታችኋት እንደሆነ ማለት ነው። ዱላውን ብድግ ታደርግና ይሄ ቪዲዮ ብቻ ሳይሆን ማለት ነው ሌላም አለ። በቃ አንዳንድ እንደዚህ prank ያደረጓት ምናምን ነገር ላይ ብድግ አድርጋ ውርውር ነው የምታደርገው ማለት ነው። እና እንደዚህ ደግሞ ጥሩ አይደለም። እንደዚህ ተሳስታ ደግሞ ምናልባት አጉል ቦታ ላይ የተመታቸውና ለእሷም ጸጸት ነው የሚሆንባት እላችኋለሁ ውዶቼ። እንግዲህ ስደት ያለ ነው በሁለት ይከፈላል። የአንዳንዱ ህይወት በቃ ደስተኛ ሆነው ሰርተው ተለውጠው አገር ገብተው በቃ የሞቀ ጎጆ ይዘው የሚኖሩ አሉ። የአንዳንዱ ህይወት ደግሞ ወይ ለራሳቸው አይሆኑ፣ ወይ ለቤተሰብ አይሆኑ፣ ወይም ሰጥተው አይመሰገኑ። በቃ በሁሉ ነገር በብዙ ነገር በቃ ህይወታቸው እንደተበላሸ የሚኖሩም አሉ። ህይወታቸውንም ያጡ አሉ በዙ በስደት ማለት ነው። እንደዚሁም ሆነ ደግሞ በቃ የራሳቸውን የለወጡ፣ ቤተሰብ የለወጡ፣ ከስራቸው ከጎረቤት ምናምን ያሉትን የለወጡ በጣም ብዙ አሉ። እና ስደት ብዙ ነገር ያስተምራልም ያሳያልም ማለት ነው። እንግዲህ ከዚች ልጅ ያው ታውቃላችሁ እኔ ብዙ ነገር ነው ከሷ ማለት ነው መማር የምንችለው። መጀመሪያም ይወዝ ነበረች፣ ዩቲዩቧንም ከፈተች። አሁን ታውቃላችሁ ዩቲዩብ ላይ አሁን ስንት እንደሚከፈል ማለት ነው። በዛ ላይ ደግሞ ቁጭ አትልም፣ በጣም ብዙ ስራ ትሰራለች። ከአንድም አይደለም ሁለት ቤት ነው ያላት። እንግዲህ ስንት ዓመት እየሰሩ አንድ ቤት ያልሰሩ አሉ። እንኳን ቤቱን ተውትና አንድ መሬት ራሱ ማለት ነው ስንት አመት ለፍተው ማለት ነው እንደዚህም ብለው እድሜያቸውን እዚህ የጨረሱ አሉና ማለት ምንላችሁ ፈልጌ ነው በጊዜ ማለት ነው ብናቅበት ህይወታችን። ስደት ያላችሁ እንግዲህ ሁላችሁም ታውቃላችሁ ብዙ ነገር ነው የሚያምረው ማለት ነው። መልበስ፣ ውጭ መውጣት፣ መዝናናት ያምራል። በነፃነት ራሱ ምግብ መመገብ ራሱ ይሄ ራሱ ያምራል ማለት ነው። የፈለጋችሁትን ሰርታችሁ ታውቁታላችሁ ማለት ነው። እና የኔ ህይወት እንድንኖር ከፈለጋችሁ ለራሳችሁ ወቁበት። ሁላችንም ለራሳችን እንወቅበት። ሁሉ ማለት ነው። ልንገራችሁ፣ ቤተሰብም ሆነ ጓደኛም ሆነ ማንኛውም ልበላችሁ የሚወዳችሁ ሲኖራችሁ ብቻ ነው። ከሌላችሁ የላችሁም ነው። ክብር የሚሰጧችሁ የሚያከብሯችሁ ሲኖሯችሁ ነው እንጂ እኛ አመት ባስቆጠርን አይደለም። አመት ባስቆጠርን አይደለም። 2 አመት 1 አመት ሰርቶ ራሱ ጓደኛም ሆነ ቤተሰብ እዚህ የምታሳልፉትን ነገር እዚህ የምታደርጉትን ነገር ምንም አይረዳቸውም ማለት ነው። እሷ እኮ ይሄን ያህል አመት ኖራ እስካሁን ድረስ ምንም ነገር የላትም፣ ወይም ቤት አልሰራች፣ ወይም ምን አላለች፣ ወይም ለኛ አልረዳች፣ ወይ ለኛ ህይወት አልተቀየረም ነው የሚሉት። እዛ ለወንድ እየላከች እናንተ እኮ እዚህ እኮ የምትሰሩትን አንድ ቀን ከጠዋት የጀመራችሁ እስከ ማታ እረፍት የለም። ግን እነሱ እንደዛ ነው የሚያስቡት ማለት ነው። እና ሁላችንም ለራሳችን እንወቅበት እና ደግሞ ወዲያው ቅልጥፍ ብለን ስርት አድርገን የራሳችንን ህይወት መመስረት። ታውቃላችሁ ስደት በጣም ብዙ ሰው በሽተኛ እየሆነ ነው። በኩላሊት ሆነ የቆሙ ስለሚውሉ ማለት ነው። በብዙ ነገር በሽተኛ እየሆነ እና ቤተሰብ ለዛሬ አስኩላችሁ የነበረ ስለነበረን ቆይታ እናመሰግናለን።